سيرة العشرة المبشرة في الجنة አስሮቹ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ የጀነት ናችሁ ያሏቸው ስለሆኑት ሰሃቦች አንድ አምስቱን ተመልክተን ስድስተኛው ሰሃባ ላይ ነበር፣ ዙበይር ላይ ነበር አቁመን የነበረ። ዙበይርና ጦልሓ በተመሳሳይ አመት ነበር የተወለዱት፣ የተወለዱበት ዘመንም ማለት ነው ተመሳሳይ ነበር። እንዲሁም ደግሞ በተመሳሳይ ጊዜ ነበር እስልምናን የተቀበሉት። በተመሳሳይ ሁኔታ ነበር ሁለታቸውም ሸሂድ የሆኑት ዙበይርና ጦልሓ። ሊዛ የጦልሓን እንግዲህ ተመልክተን ዙበይር ላይ ነበር አቁመን የነበረው። ነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ላይ የሚመጡ ነገሮችን በጣም አድርጎ መከታና ከለላ የሆኑ ከነበሩት ሰሃቦች መካከል አንዱ ነው እንግዲህ ዙበይር። ዙበይር ብን አልዓዋም በኡሑድ ጦርነት ላይ ተገኝቶ የነበረ፣ በአሕዛብ ጦርነት ላይ ተገኝቶ የነበረ፣ እንዲሁም ስለ አሕዛብ ጦርነት ከዛ እንደተመለሱ ወደ አንድ ሌላ ዘመቻ ቆስለው እያለ ወደ ሌላ አካባቢ ሌላኛ አዲስ ዘመቻን እንዲዘምቱ ታዘው በነበረበት ወቅት ያለውን ታሪክ እየተመለከትን ነበር አቁመን የነበረው። ካነ የውሙል አሕዛብ መን የእቲና ቢኸበሪል ቀውም፣ የበኑ ቁረይዛዎችን አኽባር የሚያመጣላቸው ሰው ፈልገው ረሱል ዓለይሂ ሰላቱ ወሰላም ማን ነው ስለነሱ ለኔ ወሬን የሚያመጣልኝ ማን ነው በማለት በሚጠይቁበት ወቅት እንግዲህ ማንም መልስ የሰጠ አልነበረም። ዙበይር ግን እኔ ነኝ ሲል ተነስቶ ነበር። ثم قال من يأتينا بخبر القوم፣ አሁንም መልሰው መላልሰው ደግመው ደጋግመው ይህንን ሲሉ فقال الزبير أنا በማለት ቆመ። ثم قال إن لكل نبي حواري وإن حواري ዙበይር ነው ሲሉ ረሱል ዓለይሂ ሰላቱ ወሰላም ፊ ሶሒህ አልቡኻሪ ወሙስሊም ላይ በተቀመጠው ሐዲሳቸው የገለጹት እንደነበረ ተመልክተናል። ለማንኛውም ነቢይ በጣም የቅርብና ፈጣን ጠንካራ አቋምና ብቃትን የተላበሱ ተከታዮች አሉት። የኔ ይህን ባህሪ የተላበሰው ተከታይ ቢኖር ዙበይር ነው ሲሉ ረሱል ዓለይሂ ሰላቱ ወሰላም ስለሱ ተናግረዋል። ዙበይርን ሁለት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እናት አባቴ ላንተ ፊዳ ይሁኑልህ ሲሉ በሁለት አስደሳች በሆኑ አጋጣሚ ተግባሮቹ ረሱል ዓለይሂ ሰላቱ ወሰላም እናት አባታቸው ፊዳ ይሁኑልህ ሲሉ ለሱ ትልቅ ተቆርቋሪነታቸውን ገልጸዋል። ወቀድ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ዛሊከ ለማ ካነ ሚን ቡጡለት ዙበይር ሐዋርይ የኔ ፈጣንና ጠንካራ ታጋሽ ረዳትና አጋሬ በማለት የጠሩት የዙበይርን ጀግንነት በደንብ አድርገው ካዩትና ካጠኑት በኋላ ነበር። ሊአነሁ ዓኑ ፊ ቲልከ ልገዝዋ ሚን ሽደት ልበርድ፣ በዚች ዘመቻ ላይ በጣም በርካታ ውጣ ውረዶችን ገጥሟቸው የነበሩ ነበሩና እነዛን ሁሉ ነገሮች ተቋቁሞ ረሱል ዓለይሂ ሰላቱ ወሰላም በተደጋጋሚ እንዲፈጸሙ ፈልገዋቸው የነበሩ ነገሮችን በመፈጸም ቀዳሚ ሆኖ ተገኝቷል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ለሁሉም ነቢዮች የቅርብና ጠንካራ የአቋም ባለቤት ተከታይ ያላቸው፣ የኔ እንደ አይነቱን ባህሪ የተላበስከው ተከታይ ብትኖር አንተ ነህ ሲሉ ለዙበይር እውቅናን የሰጡበት። እንግዲህ ረሱል ዓለይሂ ሰላቱ ወሰላም በአሕዛብ ጦርነት ጊዜ ማለት ነው በጣም ትልቅና ጠንካራ የሆነ ውጣ ውረዶች ገጥመዋቸው ነበርና እነዚህን ውጣ ውረዶች ሁሉ ተቋቁሞ እስከ መጨረሻ እስከ ጫፍ ድረስ ከእሳቸው ጎን አብሮ የቆመ የነበረ ሶሃባ ነውና ነው። 8 ቁጥር ላይ ነበር አቁመን የነበር። እንግዲህ ወባዕደ አልአሕዛብ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ከአሕዛብ ጦርነት በኋላ መየእቲኒ በኒ ቁረይዘተ ወደ በኑ ቁረይዞች ተጉዞ ስለነሱ ወሬን የሚያመጣልኝ ማን ነው በማለት ጠየቁ። ፈየእቲኒ ቢኸበሪህም መየእቲኒ በኒ ቁረይዘተ ፈየእቲኒ ቢኸበሪህም ወደ እነሱ ሂዶ እነሱ በእኛ ዙሪያ እያደረጉ ያሉትን ሂደትና ሁኔታ የሚያመጣልኝ ማን ነው ብለው ሲጠይቁ ፈንጠለቅቱ እኔ ሄድኩኝ ይላል ዙበይር። ፈለማ ረጃዕቱ ከዛ የተመለስኩ ጊዜ ጀማዓ ሊ ረሱሉላህ ዐለይሂ ሰላቱ ወሰላም የአላህ መልእክተኛ ለኔ ሰበሰቡልኝ አበወይሂ እናት አባታቸውን ፈቃለ ፊዳከ አቢ ወኡሚ ያ ዙበይር ሲሉ እናት አባቴ ላንተ ፊዳ ይሁንልህ ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። በኑ ቁረይዛ ከመካ መዲናን ወጣ ብሎ በዳርቻ ላይ አካባቢ የነበሩ ይኖሩ የነበሩ አይሁዶች ነበሩና እነዚህ አይሁዶችና ነቢዩ ሰለላሁ ዐለይሂ ወሰለም አንድ ውልን የውል ስምምነትን ተስማምተው ነበር። በዚህ ስምምነታቸው ታዲያ ጥቂት ጊዜን ከቆዩ በኋላ ውላቸውን በማፍረስ ከመካውያኖች ሙሽሪኮች የነቢዩ ጠላቶች ከሆኑት ጋራ በመምከር እነሱ ጋራ አድማን በመዶለት ከሃዲያኖች በሙስሊሞች ላይ ትልቅ አደጋን እንዲያደርሱ ለዛውም በማይነቁበት መልክና ከኋላቸው ወረራ እንዲያደርጓቸው ሴራን አሴሩ። የዚህ ጊዜ ነበር እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እነዚህ ሰዎች ላይ ዘመቻ እንዲዘመት አዘው የነበሩት። ወካነ ኸበሩሁም የበኑ ቁረይዛዎች ታሪክ ነበር። አነሁም ኻኑላህ ወረሱለህ አላህንና መልእክተኛውን ካዱ። ወሳዓው ተንቀሳቀሱ፣ ፊ ነቅዲል አህድ ውልን በማፍረስ ስምምነትን በመጣስ ማአል ሙስሊሚነ ከሙስሊሞች ጋር የነበራቸውን ውልና ስምምነትን በመጣስ ተንቀሳቀሱ። ወኢድኻለ ጀይሽል ኩፋር የአላማኝ የካሃዲዎችን ጦር በማስገባትም ሴራን አሴሩ። ወኢድኻለ ጀይሽል ኩፋር ሚን ኸልፊል ሙስሊሚን ከሙስሊሞች ከኋላቸው ለማስገባትም ውሳኔን ወሰኑ። ወአራዱል ገድረ እንዲሁም ድንገተኛ አደጋ መፈጸምን አሰቡ። ቢኒሳኢል ሙስሊሚነ ወኡመሃቲል ሙእሚኒን በሙስሊሞቹ እንስቶች እና እንዲሁም የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ላይ ተንኮልንና ሴራን አሴሩ፣ በእነሱ ላይ ድንገተኛ አደጋን ለማድረስ። እንግዲህ መዲና መሀል ላይ ስትሆን በስከ ሰሜኑ አቅጣጫ አንድ መግቢያ በር ብቻ ነው የነበራት። በቀኝ በኩል ደግሞ ማለት ነው ብዙም ያልተራራቁ ወደ መዲና የሚያስገባ ትልልቅ ሁለት መንገዶች ነበሩ። እነዛን ከመካ አቅጣጫ መጥተው ሰዎች ወደ መዲና የሚገቡባት የነበረችን መንገድ ትልልቅ ጉድጓድና ፈረስ እንዳይሻገር ዝሆን እንዳያልፍ የሚያደርግ የሆነ ትልቅ ዛሬ እንደምናየው ምሽግ ሳይሆን ከዚህ በላይ ሰፋ ያለ ጎን ስፋቱ ከ2 ሜትር በላይ የሆነ ወደ ታችም ጥልቀት እንደዛው 3 ከ3 ሜትር ድረስ የሚደርስን ማሱ ማለት ነው። ይህንን አደረጉ። ዝሆን እንዳይሻገር ፈረስ ዘሎ እንዳይሻገረው ለማድረግ ነው። በዚህ ሁኔታ ላይ እንግዲህ ወንዶች የተባለ በሙሉ በነቂስ አማኞች ማለት ነው በሙሉ ተነስተው በሮች የመግቢያ በሮች ዙሪያ ማለት ነው በሙሉ ይህንን አድርገዋል። በዚህ ስራ ላይ ተጠምደዋል። እነዚህ በኑ ቁረይዛ የተሰኙት አይሁዶች ታዲያ መዲናን ለመውረር የመጡ ከሆኑት ከከሃዲያኖች ጋር በመምከር ምንም ወንድ የሌለበት እና ወንዶች ከቤት ወጥተው አገሪቷንና ሙስሊሞቹን ለመጠበቅ በዚህ ሁኔታ ላይ ባሉበት ልጆቻቸውን ላይና ሚስቶቻቸው ላይ የመውረር አደጋን ለማድረስ መከሩ ማለት ነው። ወአራዱ ልገድራ ቢኒሳኢ ልሙስሊሚና ወኡመሃት ልሙእሚኒን። እናም በዚህን ጊዜ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ጥቂት ሰዎችን መራረጡና ወደ እነሱ ወዳሉበት አቅጣጫ እንዲሄዱ አደረጉ። ወአራዱ የዚህ ጊዜ መሪ እንግዲህ ሙዓዝ፣ ሳዕድ ብኑ ሙዓዝን እንዲሁም ደግሞ ዙበይርንም ጭምር ማለት ነው አድርገው ወደ እነሱ ላኳቸው ማለት ነው። ፈሐከመ ዐለይሂም ሳዕድ ብኑ ሙዓዝ ቢቀትል ሪጃል ወሰቢ ኒሳ ወተቅሲም ልአምዋል። በዚህን ጊዜ ወደ እነዚህ አይሁዶች በቀጥታ ዘምቶ ከነሱ ጋር ተዋግቶ ከነሱ የማረከውን በሙሉ ወንዶቹን በመግደል ሴትና ሕፃናቶቹን በባርነት በመማረክ ገንዘብ ጥሬ ገንዘብና ሌላ ሀብት ማለት ነው በሙሉ ለበይተል ማልና እዛ ቦታ ላይ ለተሳተፉ ሙጃሂዶች እንዲከፋፈልም ውሳኔን እንዲወስን ትዕዛዝ ሰጥተውት ነበር እና በዛም መሰረት ሙዓዝ ይህንን ብይን ሰጠ። ከበኑ ቁረይዛ ጋራ በነበረችው ጦርነትና ዘመቻ ማለት ነው። ثم قال الرسول صلى الله عليه وسلم من አሉት ታዲያ? فقال رسول الله عليه الصلاة والسلام حكمت فيهم بحكم الله من فوق سبع سماوات፣ የወሰንከው የፈረድከው ፍርድ ትክክል ነው። ከሰባቱም ሰማያት ሊፈረድ የሚችል የነበረ ብይንን ነው የበየንከው በማለት ሳዕድ በወሰደው እርምጃ ረሱል ዓለይሂ ሰላቱ ወሰላም እውቅና ሰጡት። ثم نفذ فيهم حكم الإعدام ليلا፣ አጠቃላይ ከዚያ በኋላ የተማረኩ ወንዶቹ ማለት ነው በሙሉ በአንድ ሌሊት ማለት ነው እርምጃ እንዲወሰድባቸውም ተደረገ። ليلا في خنادق عميقة حفرت لهم بسوق المدينة፣ በመዲና አቅራቢያ ላይ እንግዲህ መዲናን ከኋላ ለመውረር ነበር መጥቶ የነበሩት እና እዛው በመጡበት መዲና ቅርብ በሚገኝ ሱቁል መዲና ተብሎ የሚጠራ አካባቢ ላይ ትልቅ ጉድጓድ ተምሶ ማለት ነው በዛ ቦታ ላይ እርምጃ እንዲወሰድባቸው ተደረገ። ወለዚ ነፈዘ ልሑክመ፣ ሕክሙን በትክክል ተፈጻሚ ያደረገው ታዲያ ዙበይር ነበር፣ እንዲሁም ዓልይ ብኑ አቢ ጣሊብ። ወካነ ልየሁዱ፣ አይሁዶች ነበሩ ይህንን ሴራ አሲረው እነሱ በሌላ ስራ ላይ በተሰማሩበት የሰሃቦችን የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶችን እንዲሁም የአማኞችን እንስቶችና ህፃናቶች ንብረቶቻቸውን ሁሉ ከጀርባ የነሱ አንድ ሶስተኛ ሊሆን የሚችል ሌላ ከመካና ከተለያየ አካባቢ የተውጣጡ አብረዋቸው የዘመቱ ዘማቾችንም አስከትለው ነበር መዲናን በዚህ መልክ ከኋላ መጥተው የነበሩትና ፈሁም ያን ጊዜ ይሁዶች أكثر من 600 رجل እስከ 600 የሚደርሱ ወንዶች ነበሩ። من الخونة والأنجاس ከቆሻሻ ከዳተኞች የተውጣጡ ወንዶች እስከ 600 የሚደርሱ ነበሩ። እናም ዙበይር በዚህ ቦታ ላይ እንግዲህ ትልቅ ታሪክን የሰራ ጀብደኛ ታላቅ ሰሓባ ነው። وفي فتح خيبر፣ የኸይበር ዘመቻና ኸይበር በሙስሊሞች ቁጥጥር ስር በዋለችበት ዘመቻ ደግሞ قتل الزبير፣ ዙበይር ገድሏል። ثالث قواد اليهود፣ የአይሁዶች አዋጊና መሪ የነበረውን ሶስተኛውን ሰው ያሲር የተባለ أخو ሙረሒብ፣ ሙረሒብ እንግዲህ ለአይሁዶች በጣም ዋና ተጠሪያቸውና መዲና ላይ እና አብደላህ ብን ኡበይ ማለት ነው የተሰኙ የሙናፊቅ ዋና ተጠሪዎች ያቋቋመ ቀንደኛ ልክ እንደነ አቡ ለሃብና እንደነ አቡ ጃህል በጣም መጥፎ ጥላታቸው ነበር። ሙረሒብ የእሱ ወንድም ነበር። እንግዲህ በኸይበር ዘመቻ ላይ የይሁዶች አዋጊ እሱን የገደለው ዙበይር ነው። الذي ሙረሒብን የገደሉት መጀመሪያ አልይ ናቸው። الذي قتله علي بن أبي طالب። ከዛ ሶስተኛውን አዋጊያቸውና መሪያቸውን ደግሞ የገደለው ዙበይር ነበር።
فيسر ذلك ይህን ለማድረግ ያቀለለለትና ያገራው ታዳ اقتحام علي بن أبي طالب رضي الله تعالى عنه للحصن بإذن الله። ዓሊይ ብኑ አቢ ጣሊብ የኸይበር ዘመቻ እንግዲህ ዋና አዋጊ አልይ ነበሩና የእነሱ ምሽጎች በሙሉ እንዲወረሩ ባደረጉት የአልይ እርምጃ ነበር። አልይ የአይሁዶች ምሽግ በሙሉ እንዲወረር፣ اقتحام ወረራ ማለት ነው። አልይ የአይሁዶች ምሽግ በሙሉ እንዲወረሩ ትዕዛዝን ሰጥተው ስለነበር ሁላቸውም ሁሉም ምሽጎች በአንድ ጊዜ ሲወረሩ መሪዎቻቸው ማለት ነው ለከፋ አደጋ ተጋለጡ። በዛን ጊዜ ነበር ዙበይር ሶስተኛውን የጦር አዋጊና መሪያቸውን ያሲርን ዙበይር የገደለው። وفي هذا اليوم በዚህም ቀን ታዳ فداه النبي صلى الله عليه وسلم بالخال فداك أمي وخالي ብለውታል ረሱል صلى الله عليه وسلم ለዙበይር ብን ልዓዋም። ከሙረሒብ በላይ በጣም አስቸጋሪና የጦር ስልት ልዩ ችሎታና ብቃት ያለው የነበረ፣ ሌሎች እነ ፋሪስ፣ ሩም ሁሉ ማለት ነው በጦር ብቃቱና ልምዱ የሚደነቅ የነበረ ነበር ያሲር። ይህን ሰው የገደለው እንግዲህ ዙበይር ነበር። وفي فتح مكة በመካ ሲከፈት የዙበይር አስተዋጽኦና ታላላቅ ተግባሮቹ ስራዎቹ ደግሞ في فتح مكة كان الزبير قائدا ዙበይር መሪ ነበር። መዲናን እንግዲህ መካን በስምንተኛው ዓመት በስድስተኛው ዓመተ ሂጅራ ላይ መካውያኖች መካ ቁረይሽ ታዋቂ ተጠሪዎችና ነቢዩ ሰለላሁ ዐለይሂ ወሰለም ውል ስምምነት ተዋውለው ነበር። እንደ ሂጅራ አቆጣጠር ስድስተኛው ዓመት ላይ ዑምራን ለማድረግ ወደ መካ እየተጓዙ በነበሩበት ሁደይቢያ ላይ አግተዋቸው ሲሆን የዛን ጊዜ ወደ መዲና ሲመለሱ የተደረሰ እስከ 10 ዓመት ድረስ ጦርነት የሚባል ነገር ላይከነወን ላይፈጸም የመካ ሰዎች ወደ መዲና፣ የመዲና ሰዎች ወደ መካ አስፈላጊ በሆነ ጊዜ በደብዳቤ እየተጻጻፉ ነገሮችን እየተወያዩ ችግርን የመፍታት እንጂ ከዛ ውጭ ሌላ ምንም ነገር ላይደረግ ስምምነት ውል ነበርና በሰባተኛው ዓመት እንግዲህ ዑምረተል ቀዳ ወይም ደግሞ ዑምረተል ሁደይቢያ የተሰኘችውን ካደረጉ በኋላ ስምንተኛው ዓመት ሰባተኛው ዓመት መጠናቀቂያ ስምንተኛው ዓመት መጋቢያ ላይ ቃላቸውን በማፍረስ በአንድ አካባቢ የነበሩ የሚኖሩ የነበሩ ሙስሊሞች ላይ ለየት ያለ ጥቃትን ሰነዘሩ የመካ ሙሽሪኮች። እንዲሁም ለዑምራ የተጓዙ ለየት እያደረጉ የማይፈልጓቸው የሆኑ በሂጅራ አማካኝነት ወደ መዲና የሄዱ ለተለያየ ጉዳይ ወደ መካ ሲመጡ እነሱን የመያዝ የማገት ገንዘባቸውን የመዝረፍ ምን እንዲህ አይነት ተግባርን አደረጉ ውልም በማፍረስ። በስምንተኛው ዓመት ላይ እንግዲህ አላህ ስብሓነሁ ወተዓላ በጅብሪል አማካኝነት ወደ መካ ተጉዘው በረመዳን መካን ያለምንም ፍርሃትና ስጋት ለማንኛውም ሙእሚን ዝግጁ ነውና ተከታዮቻቸውን አዘጋጅተው ወደ ካባ እንዲጓዙ አላህ አዘዛቸው። ስምንተኛው ዓመት ረመዳን ወር ላይ እንግዲህ ወደ መካ መጡ። በዚህ ጊዜ ታዲያ ረሱል ዓለይሂ ሰላቱ ወሰላም በአራት አቅጣጫ የሚገባ ጦርን አሰልፈው ነበር። በአራቱም አቅጣጫ ወደ መካ የሚገባው ጦር አራት መሪዎች ነበሩት። በስተሰሜኑ በስተኩል ያለውን ክፍል የሚመራው አንዱ ዙበይር ብን አልዓዋም ነበር። وفي فتح مكة كان الزبير قائدا لميسرة جيش المسلمين በስተ ሰሜን በስተኩል ያለውን የሙስሊሞቹን ጦር የሚመራው ዙበይር ነበር። وبعد الفتح ሁላቸውም በየአቅጣጫቸው እንግዲህ በተሰጣቸው ትዕዛዝ መሰረት በኡሑድ ላይ ተከስቶ የነበረው የመልእክተኛውን ትዕዛዝ አለመስማትና አለማክበር ያስከተለው ችግር ከዚያ በኋላ ለሚደረጉ ዘመቻዎች ሁሉ ለሙእሚኖች ትልቅ ትምህርትን ሰጥቶ ስለነበር ትዕዛዛቸው በተገቢ መንገድ ተተግባሪ ነበር። በዚህ መልክ መካ ያለምንም ጦርነት ተከፈተች። ወባዕደል ፈትሕ መካ ከተከፈተ በኋላ አታ ሁወ ዙበይር መጣ። ወልሚቅዳድ ኢብኑ ላስወድ ሚቅዳድ ኢብኑ ላስወድም እንደዚሁ መጣ። በሌላ አንድ ክፍለ ጦር ተሰጥቶት መሪ ነበር። እሱም بفرسيهما ፈረሶቻቸውን ጋልበው إلى رسول الله صلى الله عليه وسلم ወደ ነቢዩ መጡ። ሁለቱም እንግዲህ የተሰጣቸው 3000 እና ከዛ በላይ የሆነ ተከታይን ተሰጥቷቸዋል። ሁላቸውም በተሰጣቸው አቅጣጫ ገብተዋል ማለት ነው። መካን ተተቆጣጠሩ በኋላ ረሱል ዓለይሂ ሰላቱ ወሰላም ወደ ተቀመጡበትና ወደ ያሉበት በበይቱላህ ዙሪያ ማለት ነው ወደ እሳቸው መጡ። የአላህ መልእክተኛ ሁለቱንም ፈረሰኞችና የጦር መሪዎች ሲያገኟቸው ፈመሰሐ አልጉራበ አን ወጅሀይሂማ ከዙበይርም ከሚቅዳድም ፊት ላይ ማለት ነው አቧራውን ከፊታቸው ላይ አበሱላቸው። ቢተውበይህ በራሳቸው ልብስ ማለት ነው። ወቃል ዓለይሂ ሰላቱ ወሰላም ምን አሉ የአላህ መልእክተኛ? እኒ እኔ እንጂ ጀዓልቱ ሊልፈረሲ ለፈረሰኞች አድርጌያለሁ ሰህመይን በተደረገ ጦርነት የሚገኝ ከሆነው የጥላት ንብረት ሁለት ዕጣ ለፈረሰኞች እንዲሰጣቸው። አዎ ሊልፈረሲ ሰህመይን ለፈረሱ ሁለት ዕጣ ፈረሱ ላይ ሆኖ የማጥቃት ተግባሩን ለሚተገብረው አማኝ ሰሓባ ደግሞ አንድ ዕጣ እንዲደርሳቸው ወስኛለሁኝ አሉ። ወሊልፋሪሲ ሰህመን ፈመን ነቀሰሁማ ከዚህ ያጎደለ ነቀሰሁ ላህ አላህ ስብሓነሁ ወተዓላ አይባርክለት፣ ያጎዳድልበት፣ ይቀናንስበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዛ የአላህ መልእክተኛ ከዙበይርና ከሚቅዳድ ላይ ብቻም ሳይሆን ከፈረሶቹም ላይ ጭምር ነበር አቧራቸውን በልብሳቸው ሲጠራርጉላቸው የነበሩ። የሰሃቦች ፈረስ በጣም የልብ አድርስ የነበሩ ፈረሶች ነበሩና። ወየውመ ሁነይን የሁነይን ዘመቻ ጊዜ ደግሞ እንግዲህ ዙበይር የሁነይን ዘመቻ ጊዜ ካነ ዙበይር ዙበይር ነበር። ምን ነበር? ሚነ ለዚነ ከነዛ ሰዎች ነበር። ከነማ ሰበቱ ማዕ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከመልእክተኛው ጋራ ጸንተው ከቆሙት ማዕ ዓሊይ ወዑስማን ወአቢ ደጃና ከዓሊይ ከዑስማን ከነ አቡ ዱጃና ጋራ ጸንተው የቆሙ ከነበሩት ሰዎች ነበር። ዙበይር ብን አልዓዋም ገዝወቱ ሁነይን ሸዋል 13ኛው ቀን ላይ አካባቢ ሸዋል 13ኛው ቀን እንደ ሂጅራ አቆጣጠር ማለት ነው። ረመዳን ከወጣ በኋላ መካን ከመክፈት ቀጠል ብሎ የተደረገ ዘመቻ ነበር። አላሁ ተባረከ ወተዓላ መካን በድል ከከፈቱ በኋላ በዚሁ ስምንተኛው ዓመት ብቻ ማለት ነው 7 በድል የተጠናቀቁ ዘመቻዎች ተደርገዋል በዚሁ ዓመት ውስጥ። አንዱ ዘመቻ ታዲያ በዚሁ ዓመት ውስጥ ከተደረገው አንዱ የሁነይን ዘመቻ ነበር። የሁነይን ዘመቻ እንግዲህ በይነል ሙስሊሚና በሙስሊሞች መካከልና ሁለት ቀቢላዎች ነበሩ፣ ሐዋዚን ወሰቂፍ። ሐዋዚንና ሰቂፍ የሚባሉ ሁለት የአረብ ነገዶች ነበሩ። እነዚህንም የሁለት የአረብ ነገዶች አካባቢያቸው እጅግ ለማማና ትልቅ ወንዝ ሁነይን የተሰኘ ትልቅ ወንዝ ነበርና ያን ወንዝ ማዕከል በማድረግ ጥሩ የሆነ ለዚህ ለመካከለኛው ለመምለከል አረበ ስዑድያ ለሚባለው ማለት ነው ጂዛን ጭምር ድረስ የተለያየ ጥሩ የሆነ የገቢ ምንጮች ያላቸው ነበሩ። እናም እነዚህ ሰዎች እኛ ሳንፈቅድና ሳንፈልግ ወደኛ አካባቢ ማንኛውም የምንም ሆነ የምን አስተማሪና አስተምሮት ወደ አካባቢያችን አይገባም በማለት ሰይፍን ወልውለው ትጥቅን ታጥቀው ማንም ሰው እንዳይገባ በማለት የነቢዩ ሰለላሁ ዐለይሂ ወሰለም የአስተምሮና የዳዕዋ ተደራሽነት ወደዛ አካባቢ እንዳይደርስ ከለከሉ። መከልከል ብቻም ሳይሆን እንደውም ይህን የሚያስብ አካል ካለ እዛው ከምንጩ ሁሉ ለመዝመት የምንችልበት አቅሙ አለን በማለት በጣም በጠረሩ። ቀቢለቱ ሐዋዚንና ቀቢለቱ ሰቂፍ የተባሉ ናቸው። ሁነይን ማለት እንግዲህ ዋዱን ዩሰማ በይነ መከተ መካና መዲና ጣኢፍ መካከል የሚገኝ ነው።
በዛ አካባቢ ይኖሩ የነበሩ ናቸው። ከነዚህ ሰዎች ጋር በተደረገ ዘመቻ እንግዲህ ብዙም ሰው አስከትለው ዘምተው አልነበረምና ረሱል ዓለይሂ ሰላቱ ወሰላም እንዲሁም በዛኑ ተመሳሳይ ደግሞ በሌላ አቅጣጫ ሌሎች ዘመቻዎች ስለነበሩ ጥቂት ሰው ነበር አብሯቸው የነበረ እና በዚህ ዘመቻ ላይ ማለት ነው በርከት ያሉ አድካሚና እጅግ ውጣ ውረድ የተፈጸመበት ዘመቻ ነበረች እና ረሱል ዓለይሂ ሰላቱ ወሰላም ጋራ ከጎናቸው በመሆን ጸንቶ ከቆዩት ሶሐቦች አንዱ ዙበይር ነበር። ካነ ናስ ህዝቦች ነበሩ። ቃለ ናሱ ሊዙበይር ህዝቦች ለዙበይር ብለው አሉት የውመል የርሙክ የየርሙክ ዘመቻ ጊዜ። ይሄ እንግዲህ እንደ ሂጅራ አቆጣጠር 15ኛው ዓመተ ሂጅራ ላይ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሉም፣ በአቡበክር ዘመን አይደለም፣ በዑመር ዘመን ነው። እናም በዛ ወቅት እንግዲህ ዙበይር የጦር መሪ ነበርና ገዝወቱ የርሙክ ተብሎ ይጠራል። ገዝወቱ የርሙክ እንደ ሙስሊሞች ዘመቻ ማለት ነው። በጣም ከባዱና ጠንካራው ዘመቻ ነበር። ከሩሞች ጋር የተደረገ የሆነ ጦርነት ስለነበረ ሙስሊሞች እጅግ በጣም የተፈተኑበት፣ በጣም በርካታ መስዋዕትን የከፈሉበት ዘመቻ ነው። ከአረቡ area ወጣ ብለው ማለት ነው ወደ ሌላኛው አካል ዳዋ ተደራሽ እንዲሆን ከኛ በላይ ላሳር የሚሉ ለነበሩ የተለያዩ ሀገረ ግዛቶች ጋራ ተደርጎ የነበረ ዘመቻ ነው። ወቃት በይነል ሙስሊሚን ወሩም በሩማውያኖችና በሙስሊሞች መካከል ተደርጎ የነበረ ዘመቻ ነው። እንግዲህ ገዝወቱ የርሙክ ተብሎ ይጠራል። ቃለ እናሱ ለዙበይር ምን አሉት? የውመ የርሙክ አላ ተሹዱ 10,000 ናቸው እነሱ 10,000 እና ከዛ በላይ ናቸው። አማኞቹ ደግሞ እስከ 3,000 የሚደርስ ጦር ነበር ለመጀመሪያ ጊዜ ተሰልፈው ወጥተው የነበሩት። ሁወ አሐሙል መዓሪክ ፊ ታሪክ ልእስላም በጣም ትልቁና እጅግ ወሳኝ የነበረው ዘመቻ ነበር። በዚህ ዘመቻ እንግዲህ ተከታታይ ሁለት አሚሮች መስዋዕት ሸሂድ የሆኑበት ዘመቻ ነበር። ዙበይር አንዱ የመሪነቱን እጣ ከደረሰው አንዱ ነበር እና ካነ ናሱ ቃለ ናሱ ሊዙበይር የውመ የርሙክ አላ ተሹዱ ፈነሹዱ ማዓክ፣ አንተ አታስርም አትጠነክርም ከአንተ ጋር እኛም አንበረታም አላቸው አሉት። ፈቃለ ኢኒ እኔ እንጂ አላቸው ኢንሸደድቱ ከዘብቱም እኔ አንድን ነገር አጥብቄና ጠንክሬ ወስኜ ከጀመርኩ እናንተ ትዋሻላችሁ አላቸው። ያኒ ለም ተስተጢዑ አን ተሹዱ መዕየ ከእኔ ጋር እኔ የማደርገውንና የምጓዝበትን ሂደት አብራችሁኝ ለመቀጠል አትችሉም አላቸው። ፈቃሉ አላ ነፍዓሉ እኛ ይሄን አናደርግም እናደርጋለን አሉት። ፈሐመለ አለይህም ሐታ ሸቀ ይህንን ብለው ያሉት እንግዲህ ጥላቶቹም ቢሆኑ ማለት ነው። ከዛ በስተኩል ያሉት የጥላት መሪዎችና አዋጊዎች እንዲሁም የዛ ጊዜ ዘመቻ እንግዲህ ዋነኛው ጦርነት የሚጀመረው በተናጠል ኃይለኛ ጠንካራ ተዋጊ ሰይፈኛ ጦረኛ የሚባለው በተናጠል እየወረደ እየተጋጠመ የነሱ ጦርነት ግጥሚያ ሲያልቅ ነው ሌላኛው የእጅ ለእጅ የሁሉም ሰይፍ የሚገናኛኘው ማለት ነው። እናም በዚህን ጊዜ እንግዲህ እነሱን እንደዛ በሚሉበት ወቅት ዙበይር በቀጥታ ገባ። ለራሱ ትጥቁን ታጠቀ፣ ፈረሱን ጋለበ። ከዚህ በፊት 7 ዘመቻዎችን አድርጎበት የነበረ ፈረስ ነውና ይህንን ዘመቻ በድል አጠናቀን ከመለስከኝ በድል አጠናቀን ጫፍ እስከምደርስ ድረስ እስከ ዛሬ ለእኔ የምትሆነውን ከሆንከኝ በአላህ እገዛ እያለ ፈረሱን ያናግረው ነበር ዙበይር። እናም በቀጥታ በፈረሱ ገባ። ተሰልፎ ባለና ሰይፉን መዞ መዞ ባለ የጠላት ጦር መካከል ሶፋቸውን አቆራርጦ በፈረሱ ማለት ነው፣ ምንም ነገር ሳይነኩት የሚሰነዘርበትን ነገር ሁሉ እየመከተ ሸቀ ሱፉፈሁም ፈጃወዘሁም አለፈና አቋርጧቸው ሄደ። ወማ ማዐሁ አሐድ ከእሱ ጋር አንድም አልነበረም ከኋላው። ሱመ ረጃ እንዳሁንም በዚሁ የጥላት ጦር መካከል ማለት ነው የሚሰነዘሩበትን ሰይፎች በሙሉ እየመከተ ወደኋላ ተመለሰ። ወማ ማዐሁም አሐድ ሱመ ረጃ ሙቅቢለን ፈአኸዙ ቢሊጃሚሂ የፈረሱን ልጓም ያዙና ፈደረቡሁ ዶርበተይን ሁለት ምትን መቱት። ሁለቱም ምቶች የሰይፍ ምት ነበር። ጦር ቢሆን ትልቅ አደጋን ሊያደርስበት ይችል ነበር። የሰይፍ ምት ነበር። ፈደረቡሁ ዶርበተይን አላ አቲቂሂ እዚህ ትከሻው ላይ ሁለት ምትን መቱት። ፈረሱ ጦር በጣምም ባይሆን ወግቶት የወጋውን ጦር ከሰው እየው እጅ ላይ ፈረሱ እግሩን በኃይል ሲመታ ነጥቆ ወደዛ በመጣል ዙበይርን ይዞት ተሻገረ። ሱመ ፈደረቡሁ ضربتين على عاتقه بينهما ضربة መምታቱን መቱት። ይሄ የመቱት ምታዳ መጀመሪያም የነበረበት ተመቶ ሽሮ የነበረ ቦታ ላይ ስለነበር ለዙበይር ጫና ፈጠረበት። ዱሪባሃ የውመ በድር የበድር ዕለት ተመቶ የነበረበት ቦታ ላይ ነበርና የመቱት። ሆኖም ግን በመካከላቸው ወድቆ ለነሱ ታላቁን መሪያቸውንና ወይም ጀብደኛ ነው ብለው ወደኛ የተላከውን ወይም በራሱ ጊዜ በእኛ መካከል የገባውን አልተመለሰም እሚል ወሬ ሊያወሩ አልሰጣቸው። የተመታውን ምት ተቋቁሞ ወደ ባልደረቦቹ ሰሃቦቹ ዘንድ ተመለሰ። ወልማዕና አነ ዙበይር የውመ መውቂዓት የርሙክ የየርሙክ የቀጥታ ክስተት ጊዜ ቀድ ሀጀመ ዓልዩን አላ ጀይሽን ቀድ ሀጀመ አላ ጀይሽን በጠላት ጦር ላይ አጠቃ። ቀድ ሀጀመ አላ ጀይሽ ነሳራ ቢሙፍረዲህ ብቻውን የነሷሮችን ጀይሽ ብቻውን አጠቃ። ሱመ ዓደ ሲሄድ እየመታ የሚሰነዘርበትን ከላው ላይ እየተከላከለ በዚህ የሚወረወረውን እየተከላከለ በዚህ በኩል ደግሞ እየመታ በዚህ የሚመጣውን እየተከላከለ በዚህ በኩል እያለ ብቻውን ሐታ ሸቀ ጀሚዓ ሱፉፊህም የነሱን የጦር ሰልፍ በሁለት እስከከፈለው ድረስ ሐታ ሸቀ ጀሚዓ ሱፉፊህም በዚህ መልክ ሐታ በለገ ሙእኺረተ ጀይሽም የነሱ የጦር መጨረሻ ጫፍ እስከሚደርስ ድረስ ጦሩን ለሁለት እየከፈለው በሰይፉና በጦሩ እየተከላከለና እያጠቃ ዘለቀ። ሱመ ዓደ ከዛም ተመለሰ ሚስላ ሐታ ረጃ ኢላ ጀይሽ ሙስሊሚን ተመልሶ ሙስሊሙ ጦር ውስጥ እስከሚቀላቀል ድረስ። ፈየኩኑ ቢዛሊከ በዚህ አድራጎቱ ታዳ ይሆናል ቀድ ቀሰመ ጀይሸል ኩፋር የኩፋሮችን ጦር ከፈለው ንስፈይኒ በሁለት ቢጡል በቀጥታ በቁመት በሁለት ከፈለው። ወቀድ ፈዐለ ሚስለ ዛሊክ የዚሁ ተመሳሳይ ድርጊትን ፈጽሟል በዚሁ ቀን ማለት ነው። ኢክሪማ እብን አቢ ጀህል ፊ ነፈሪን ሚን አስሓቢሂ ከእሱ ጋር በነበሩ ባልደረቦች ጋር በመሆን ባያዑ አለል መውት እስከ ሞት ድረስ ቃለ መሐላን ለኢክሪማ ቃልን ገብተው የነበሩ እሱም ያዋጋቸው የሆኑ በዚሁ ቀን ማለት ነው እንደ አይነት ድርጊትን ሰርቷል ማለት ነው። ፈካኑ የቅሲሙነ ጀይሸል ኩፋር የኩፋሮችን ጦር ይከፍሉት ነበር። ቢጡል ለሁለት፣ በቁመት ለሁለት፣ በአግዲምም እንደዚሁ ለሁለት፣ ወቢልዓርድ ፈንዙር ተመልከቱ።
إلى 240,000 240 من القساوسة وحملة الصلبان ቀሳውስቶች፣ ቄሶችና እንዲሁም የመስቀል ዘማቾች 240,000 የሚሆን ጦር ውስጥ እነሱ ትልቅ ታሪክን ሰሩ። ወአሸዱ ልፉርሳን በጣም ጠንካራና ብርቱ ፈረሰኞች ያሉበት፣ ከይፈ ዩቃተሉነ ቀውመን እንዴት እንደሚጋደሉ ህዝቦችን፣ እነዛ ህዝቦች ቃሉ አንሁም ስለነሱ ብለው ያሉ የሆኑ ህዝቦችን ኢማ መጃኒኑን ወይም እብዶች ናቸው፣ ወኢማ ሙአየዲነ ሚን ረቢ ሰማዋት ወልአረዲን ወይም ከሰማይና ከመሬቱ አምላክ የሚታገዙ የሚደገፉ ናቸው፣ ወይም እብዶች ናቸው እስከሚሏቸው ድረስ ታሪክን ከሰሩ ሰሃቦች አንዱ ዙበይር ብን አልዓዋም ነበር። ፈስትሽደ ኢክሪማ በዚሁ ጦርነት ላይ ነበር ሸሂድ የሆነው። ወነፈረ ምን አስሓቢህ እንዲሁም ደግሞ በሱ ጋር በሱ አዋጊነትና በሱ መሪነት ስር ከነበሩ ጥቂት ተከታዮቹም እንደዚሁ ባልደረቦቹ ማለት ነው ሸሂድ ሆነዋል። ወሁም ለዚነ እነሱ ናቸው አሰሩ ባዕዱሁም ቢልማ አሰሩ ባዕዱሁም ከፊሎቹ ውሃ እያሉ ውሃን ሳያገኙ የሞቱ። እናም ፈማቱ ዑጣሸን ላ ዩሪዱነ ራዊየን ስለነሱ አውሪን የማይፈልጉ የሆኑ ኢላ ረሱለላሂ ሰለላሁ ዐለይሂ ወሰለም ዒንደል ሐውድ ነቢዩ ዓለይሂ ሰላቱ ወሰላም ሐውዳቸው ላይ ሲያገኟቸው ሲገናኟቸው ከእሳቸው ጋር ብቻ ማውራትን እንጂ ስለነሱ ሊወራላቸው የማይፈልጉ የነበሩ ከኢክሪማ ጋር ሸሂድ የሆኑ በርካቶችም ነበሩ። ወቀድ ካነ ኻሊድ ብኑል ወሊድ ነበር አሚሩል የርሙክ የየርሙክ አንዱ አሚር ነበር የዚህ ዘመቻ ማለት ነው። يعلم ያውቅ ነበር أن ما يفعله عكرمة ኢክሪማ የሚሰራው ነገርና የሚተገብረው ነገር رضي الله تعالى عنه سيؤدي إلى قتله እሱ ራሱን ወደ መገደል የሚያደርስ እርምጃና ድርጊትን ስለሚፈጽም ኻሊድ فذهب يمنعه ኢክሪማ ከፊት ከፊት እንዳይሆን ከፊት ከፊት እንዳይል ይከለክለው ነበር። وقد كانا ነበሩ ኢክሪማም ሆነ ኻሊድ فارسين ፈረሰኞች ነበሩ፣ متقاربين ተቀራራቢ የሆኑ የፈረስ ጦርነትን ብቃቱና ልምዱ ያላቸው ነበሩ። فقال له عكرمة ኢክሪማ ብሎ ይለዋል ለኻሊድ أمط يدك عني يا خالد፣ እጅህን ከላይ ላይ አንሳልኝ አውርድልኝ፣ እጅህን ከላይ ላይ አንሳልኝና አውርድልኝ ይለው ነበር ለኻሊድ ለኢክሪማ ለኻሊድ ማለት ነው። فقد كانت لك مع رسول الله صلى الله عليه وسلم سابقة፣ አንተ ከመልእክተኛው ጋራ ብዙ ያሳለፍካቸው ነገሮች አሉ። ولم تكن لي مع رسول الله سابقة፣ እኔ ግን ከመልእክተኛው ጋራ ያሳለፍኩት ነገር ምንም የለም። ስለዚህም ልሂድና ልፋለምበት ይል ነበር። فاقتحم بين سيوف الكفار በኩፋሮች ሰይፍ መካከል እንግዲህ ተፋለመ። የኩፋሮችን ጦር ወረራ አደረገ። ولا يلوي على ما خلفه ወደኋላ ስለተወው ወደኋላ ስላስቀር ስለተዋቸው ስለቀሩት ነገሮች አንገቱን ዘወር ቀልቡንም ወደዛ መለስ አያደርግም ነበር። من الدنيا ከዱንያ ولا ينبغي አይገባም የሚል ነበር إلا المسارعة መቻኮል መፍጠን እንጂ إلى رضاء ربه والجنة ጌታው የሚወደው ወደሆነ ነገርና አላህን ስብሓነ ወተዓላ ማስደሰት እንዲሁም ጀነትን ወደ መፈለግ እንጂ ወደ ሌላ ፊት ዘወር ቀልብን መቀልበስ አያስፈልግም ይል ነበር። لا يدفعه إلا شوقه لا يدفعه አይመልሰውም إلا شوقه መቋመጡ መከጀሉ እንጂ للقاء نبيه ነቢዩን صلى الله عليه وسلم ለመገናኘት ورؤية عظمة ربه የጌታውን የአላህን ስብሓነሁ ወተዓላ የላቀ ሀያል አያል ማንነት ማየት። እናም ዙበይር፣ ኢክሪማ አራት ታላላቅ የሆኑ ሰሓቦች እነ አምር ብን አልዓስ በዚህ ጦርነት ላይ የነበሩ መሪዎች ነበሩ። وفي فتح مصر በሚስር በስተኩል ደግሞ በተደረገው ዘመቻና ጦርነት ምስር በተከፈተችበት ዘመቻ كان ነበር بلاء الزبير የዙበይር እጅግ በጣም ጠንካራና ብርቱነቱ ነበር። هو البلاء الأكبر በሚስር አቅጣጫ መነሻውን መዲና ያደረገውን የሆነውንና የመጨረሻው የሰው ልጆች አጋንንት የአላህ ስብሓነ ወተዓላ ጠቅላላ ፍጡር ሁሉ ፍትህ አስፋኝ የሆነውን የዲነል ኢስላምን ጮራ ላለመቀበልና እንዳይስፋፋ ለማድረግ ይሰባሰቡና ይደራጁ በነበሩ ህዝቦች ላይ በተደረገው በዚህ ዘመቻ ዙበይር ዋነኛ ትልቁ ወረርሽኛቸው ነበር ለጠላቶቹ። ፈቀድ አርሰለሁ ዑመር ኢብኑል ኸጣብ በአሚርነታቸው በሳቸው የአሚርነት ዘመን ነው እንግዲህ ምስርም የተከፈተችውና ዑመር ልከውት ነበር። አላ ረእሲ መደድን ሊነጅደቲ ጀይሽ ፈትሕ ምስር የሚስርን ከተማ ለመክፈት ዘምቶ ለነበረው ጦር ተጨማሪ ኃይል 4000 የሚሆንን ጦር እየመራ ተጉዞ ነበር ማለት ነው። የመጀመሪያውን ምስሮች ጋር በሚደረገው ጦርነት በቀጥታ ዘምቶ ለነበረው ጦር መሪ ተደርጎ የነበረው አምር ኢብኑል ዓስ ነበር። አምር ኢብኑል ዓስ ታዳ ወደ ዑመር ኢብኑል ኸጣብ ወደ መዲና ማለት ነው የጦር ኃይል ጭማሪ እንዲልኩለት ደብዳቤ ጽፎ ነበር። አምር ኢብኑል ዓስ ምስር ሲከፈት ለተደረገው ዘመቻ ቀዳሚው መሪ ነበር። በሱ ስር የተለያየ ክፍልፍል ጦሩን የሚመራ 6 ጦር መሪዎች ነበሩ። በበላይነት የሚመራው ደግሞ አምር ኢብኑል ዓስ ነበር። እናም ታዳ ወደዛ ከደረሰና ከተቃረበ የተወሰነውንም ጦርነት ካካሄደ በኋላ ተጨማሪ ጦር እንዲልኩለት ወደ ዑመር ደብዳቤ ጽፎ ነበርና ዙበይር 4000 ሰዎችን ይዞ ለአምር ኢብኑል ዓስ ድጋፍ ሰጪ ሆኖ እንዲጓዝ ዑመር አዘዙት። فقد أرسله عمر بن الخطاب على رأس مدد، مدد ማለት ተጨማሪ ኃይል ማለት ነው። لنجدة جيش فتح مصر የሚስር ከፈታ ምስርን የመክፈት ዘመቻ በተደረገው ጦር ነጅድ በተሰኘ አካባቢ ላይ ሰፍረው በነበረበት ወቅት ከአምር ኢብኑል ዓስ ለተጻፈው ደብዳቤ መልስ በመስጠት ዙበይርን 4000 ሰዎችን ይዞ እንዲሄድ ያዘውት ነበር። الذي يقوده عمرو بن العاص وكتب عمر بن الخطاب لعمرو بن العاص ዑመር ደሞ ለአምር ብን الዓስ ደብዳቤ ጻፉ። ምን ሲሉ إني أمددت እኔ ጨምሬልሃለሁ ب4000 4000 ጦርን ጨምሬልሃለሁ። على كل ألف በእያንዳንዱ ሺ ላይ رجل مقام ألف ወንዶች ያሉበት 4000 ጦርን ልኬልሃለሁ። በእያንዳንዱ ሺ ራሱ ላይ አንዱ ሺዎችን የሚመዝን እና የሚመጥን የሆኑ ጦረኛና ለዓላማቸው ወደኋላ የማይሉ ጠንካራ የጦር ልምድ ብቃት ያላቸው መሪዎችን ያደረግኩ ሲሆን ልኬልሃለሁ አሉት። على كل ألف منهم رجل مقام ألف አንድ ሰው ነው፣ ነገር ግን ሺዎችን የሚተካ እሱም ማን ነው? هو ዙበይር ብን አልዓዋም፣ ሚቅዳድ ብን አልአስወድ ወዑባደት ብን ሳሚት ወመስለመተ ብን መኽለድ እነዚህ አራት ሰዎች ነበሩ። በእያንዳንዱ ሺ መሪ መሪ ተደርገው ነበር። እነዚህ አራት ሰዎች ደግሞ እጅግ ጠንካራና በጣም ብርቱ የጦር ልምድ ያላቸው ሰሃቦች ነበሩ። ወሐሰረ ዙበይር حصن ባቢልዩን የባቢልዮችን ምሽግ ዙሪያውን ከበበ። ዙበይር مع عمرو بن العاص ከአምር ብን አልዓስ ጋር በመሆን ፈለማ ጣለ አልሒሳሩ፣ ባቢልዮችን ከቦ አግቶ መያዙ በጣም የቆየ ጊዜ ቃለ ዙበይር ምን አለ? እነሱም ወጥተው አንዋጋም አሉ። እዛው ተቀምጠው ቁጭ ብለው ቀሩ። ዘመኑ ሲረዝም ዙበይር ምን አለ? إني أذهب፣ እኔ ሄዳለሁ። إني أهب نفسي لله፣ እኔ ነፍሴን ለአላህ እሰጣለሁ። أرجو أن يفتح الله بذلك على المسلمين፣ እኔ ነፍሴን ለአላህ በምሰጠው በዚህ ድርጊቴ አላህ ለሙስሊሞች ፈትህን ሊሰጣቸው እሻለሁ አሉ። ግቢያቸው እንግዲህ ባቢልዮች ዙሪያቸውን ሰው ዘሎ ሊገባው የማይችል የሆነ አጥርን የታጠረ በሆነ area ውስጥ ነበር የነበሩትና ቤትም ገብቶ እነሱን መዋጋት የሚቻልበት መንገድ በጣም የከበደ ነበር። እኔ ነፍሴን እሰጣለሁ፣ በአጥር ላይ ዘልዬ እገባለሁ፣ ከእነሱ ጋር ከውስጥ በሩን እከፍታለሁ። በተከፈተው በር እናንተ ገብታችሁ ጥቃትን ትፈጽማላችሁ። በእኔ ራሴን በዚህ መልኩ ራሴን ለህልፈት የሚያበቃኝ የሆነ ድርጊትን በማድረግ፣ ነገር ግን የተዘጋውን በር ከፍቼ እናንተ የመጣችሁበትን ዓላማ ፈጽማችሁ ይቺ ሀገር የሙስሊሞቹ ደውላ ስር አንዷ እንድትሆን በማድረግ ነፍሴን ለአላህ መስጠት እፈልጋለሁ አለ ዙበይር። ፈተሰለቀ አልሒስነ፣ የምሽጉን የአጥራቸውን ትልቅ ምሽግ ተንጠላጠለ። ፈማ ሻዓሩ አላወቁም፣ ኢላ ወዙበይሩ ዙበይር ሲደርስ እንጂ። የት ሲደርስ? አላ ራስ ልሒስኒ፣ ምሽጉ ጫፍ ራሱ ላይ ሲደርስ፣ ጫፍ ራሱ ላይ ሲደርስ ዩከቢሩ ወማዐሁ ሰይፍ፣ አላሁ አክበር ይላል ዙበይር፣ ከሱ ጋር ሰይፉ አለ። ፈተሸወቀ አልሙስሊሙነ ሊልጀና፣ የዚህን ጊዜ ሙስሊሞች ሁላቸውም ጀነትን ቋመጡ። ወሃነት ዱንያ፣ ዱንያ እነሱ ዘንድ በጣም ትንሽና ወራዳ ሆነች። ወዐዙመ አምሩ ልአኺራ፣ የአኺራ ጉዳይ እነሱ ልቦና ውስጥ በጣም ገዝፎ ተቀመጠ ተገኘ። ፈቃሙ ቆሙ፣ ከልኢዕሳር ላ የሱዱ ሸይ፣ አንድም ነገር የማይበግረው የማይመልሰው ትልቅ ሀዲድ ብረት ሆኑ። ወፉቲሃት ልአብዋብ፣ በሮች ሁሉ ተከፈቱ። ወኸሲአ አልፉጃሩ፣ ኩፋሮች ከሰሩ። ወዓለት ከፍ አለች ራየቱል አብራር፣ የነዛ የመልካሞቹ የመልካም ሰሪዎቹ የመልካሞቹ የአማኞች ባንዲራ ከፍ አለች። ወልሐምዱሊላህ ልዋሒድ ልቀሃር፣ ወልሐምዱሊላህ ምስጋና ለአላህ ይገባ፣ አልዋሒድ አንድ የሆነ፣ አልቀሃር ሀያልና አሸናፊ የሆነ። ዙበይር በወሰደው እርምጃ የባቢሎች ጠንካራ ምሽግ መለስተኛው የእጁጅና መእጁጆች ብለው ይጠሯቸዋል ታሪክን ጸሐፊዎች። መለስተኞቹ የእጁጅ መእጁጆች ምሽጋቸውን የሰሩት በጣም በተለየ ሁኔታ ነበር ማለት ነው። የትኛውም ሽፍታ፣ የትኛውም ጦረኛ፣ የትኛውም አባጊዶ ወደ እነሱ የሚገባበትና ወደዛ የሚደርስበት መንገድ እጅግ በጣም የከበደ ነበር። ይህንን ተንጠልጥሎ ማለት ነው በመውረድ በሮቹን ቶሎ ፈጥኖ በመክፈት ሙእሚኖቹ በእነዚህ በተከፈቱ በሮች ገብተው ከጥላቶቻቸው ጋር ተፋልመው በጦርነት የበላይነት በድል የበላይነት አጠናቀው ያችን ሀገር ተሕተ ደውለት ልእስላም እንዲታድር ያደረጉት ከነበረው ክስተት አንዱና ቀንደኛው ዙበይር ነበር። ለቀድ ተሐመለ ዙበይር፣ ዙበይር ብዙ ነገሮችን ተሸክሟል። ረዲየላሁ ተዓላ ዐንሁ ፊ ሰቢልላህ፣ በአላህ መንገድ ላይ ማ ተሐመለ የተቋቋመ የተሸከማቸውን በርካታ ውጣ ውረዶች፣ ሐታ ለም የብቀ ዑድውን፣ ሐታ ለም የብቀ እስካልኖረ እስካልቀረ ድረስ ከምኑ ዑድውን አንድ የሰውነት ክፍሉ من أعضائه ከሰውነቱ ክፍሎች አንድ የሰውነቱ ክፍል እስካልቀረ ድረስ መን ቢሆን እንጂ إلا وقد جرح የቆሰለ ቢሆን እንጂ إلا وقد جرح مع رسول الله صلى الله عليه وسلم ከነቢዩ ጋር አብሮ حتى انتهى በጦርነት የደረሱበት ከሆኑት ቁስለቶችና በጣም ታላላቅ ምቶች ሐታ እስከ አውረቱ ፈርጁ አውረቱ ድረስ ማለት ነው። በርካታ ቁስሎች ነበሩት። የተመታ፣ የተወጋ፣ የተቆረጡ የሰውነቱ አካሎች በሁሉም ቦታ ላይ ምት ነበረበት ዙበይር። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም እሱ በህይወት እያለ አንተ የጀነት ነህ ሲሉ ምስክርነትን የሰጡለት። ረሱል ዓለይሂ ሰላቱ ወሰላም እናንተ የጀነት ናችሁ ካሏቸው 10 ሶሃቦች 10 ብቻ አይደሉም ረሱል ዓለይሂ ሰላቱ ወሰላም እናንተ የጀነት ናችሁ ያሏቸው። ነገር ግን በአንድ ወቅት በተከታታይ ማለት ነው ሶሃቦችም እየሰሙ የጀነት ናቸው መባልን ያወጁላቸው እነዚህ አስሮቹ ናቸው። አለዛ ረሱል ዓለይሂ ሰላቱ ወሰላም በተለያየ አጋጣሚ እናንተ የጀነት ናችሁ ያሏቸው ሰዎች በጣም በርካታ ናቸው። ሐሰኑ ወሑሰይን ሸባቡ አህሊል ጀና ብለዋል። ሌላንም ሌላንም ማለት ነው። ፋጡማ ቢንት ሙሐመድ ልጃቸውን ፋጡማን ኢዛ ጃአ ነስሩላሂ በወረደች ሱረቱል ፈትህ በወረደችበት ጊዜ ማለት ነው። በጣም ሱረቱል ፈትህ የእሳቸውን አጀል መቅረብን የምትነግር ስለነበረ ከዚህ ዓለም በሞት ወደ አላህ ስብሓነሁ ወተዓላ የሚሄዱበትን ቀን መቃረብን የምትናገር ይህን የምታሳውቅ ስለነበረች አባቴ ጥሎኝ ሊሄድ ነው በማለት በጣም ሀዝና ተክዛ ያለማቋረጥ ከሀል ፊ ዑዩኒኪ በአይኖችሽ ስር ምንጭ አለ እንዴ እንደው እምባሽ ወርዶ አያልቅም እስከምትባል ድረስ ማለት ነው ታለቅስ የነበረን። በኋላ ላይ እኔ ስሞት አንቺ በቅርብ ጊዜ የምትከተይኝና በጀነት የምንገናኝ እኮ ነን የሚል ብስራትን ሲነግሯት ሳቀችና ደስተኛ ሆነች። አንተ የጀነት ነህ ያሏቸው በተለያየ አጋጣሚና በተለያየ ሁኔታ በጣም በርካታ ናቸው፣ ብዙ ናቸው። እነዚህ አስሮቹ ረሱል ዓለይሂ ሰላቱ ወሰላም ሐታ ለሶሃቦቻቸውም ጭምር ማለት ነው እነዚህ የጀነት ናቸው በማለት የመሰከሩላቸው የሆኑት ለዚህ ነው። እነዚህ እናንተ የጀነት ናቸው ያሏቸው የአላህ መልእክተኛ ሐቂቀተን ይሄ ለነሱ ከተባለላቸው በኋላ ይሄ ነው የሚባል ጥፋትና ስህተት የጀነት ሊያደርጋቸው የማይችል የጀነትነታቸውን ሊያሳጣቸው የሚችል የተለያዩ ክስተትና ተግባር ላይ ፈጽሞ ታይተው አያውቁም ነበር ይላሉ አስራቸው። ወሊዛ ኢንሻአላህ ቢልእክቲሳር ላ ቢልበስጥ አጠር ባለ መልክ ሰፋ ባለ የእነሱን ማንነት በሙሉ በመግለጽ ደረጃ ሳይሆን አጠር ባለ ገለጻ ማለት ነው። የዙበይር አጭር ታሪክ እንግዲህ ይህንን ይመስል ነበር። አላህ ስብሓነሁ ወተዓላ የእነሱን ፈለግና አርአያ ተከትለው ነገ ከነሱ ጋር በጀነት ከሚሰባሰቡ ታማኞች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።